የእኛ ሰውነትን ሙሉ በሙሉ በእጆች ያበጃጀው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀን አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትንም አለቆች ይህን አድርጉ ያንን ስሩ ብሎ አላዘዛቸውም። እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ስታየው ሰው ክቡር ነው። የተፈጠረበትን አፈር ስታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይን የጨረቃንና የከዋክብትን ታላቅነትና ውስብስብ ተፈጥሮ አይቶ ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድር ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆች የፈጠርከውን የሰው ልጅ ባየው ጊዜ ታስባት ዘንድ ፀሐይ ምንድር ናት? ትጎበኛቸው ዘንድ ጨረቃና ከዋክብት ምንድር ናቸው? የሚያሰኝ ክብር ለሰው።